ሰላም። ፎቶ ወይም ቪዲዮ በደለታችሁ ቁጥር ወዲያው እንደማይጠፋ ታውቃላችሁ? አዎ፣ ይሄ እንዴት እንደሆነ ላሳያችሁ። ጋላሪያችንን ከፍተን ለምሳሌ ይህን ፎቶ delete ማድረግ ብንፈልግ ይህን ነካዋለን። ከዛ የሚመጣልን option ላይ move to trash የሚለውን እንመርጣለን። ይህን ስናደርግ ሙሉ ለሙሉ የጠፋ ሊመስለን ይችላል። ግን back ብለን እቺ የ option ምልክቷን ነክተን trash የሚለው ውስጥ ከገባን የደለትነው ፎቶ እዚህ ጋር አለ። እሱን ከፍተን delete ሚል button ይመጣል። Permanently delete this image ይላል። አሁን delete ካልነው በቃ completely ይጠፋል። ቪዲዮም ቢሆን ያው ነው። ቪዲዮ መርጠን move to trash ካልነው መልሰን trash ውስጥ ብንገባ ያንንም ቪዲዮ እናገኘዋለን። ከፍተን delete ብለን permanently delete ካልነው ግን completely ይጠፋል። ይሄ trash ወይም ኮምፒውተራችን ላይ recycle የሚባለው feature የተፈጠረው አንድ ፋይል፣ ፎቶ ወይም ቪዲዮ ከደለትን በኋላ ወይ በዛ ሰዓት ስሜታዊ ሆነን ሊሆን ይችላል፣ ወይም 2-3 ቀን ካደርን በኋላ ስናስበው የምንፈልገው ፋይል ከሆነ እዚህ trash ውስጥ ገብተን recover እንድናረገው ነው። ግን ይሄ feature እንዳለ ማወቅ አለባችሁ። iPhone ላይ ደግሞ ይሄን ለማድረግ ከ home screen ኣችን ላይ Photos ን እንክፈት። Photos ን ከፍተን የምንፈልገውን ቪዲዮ ወይም ፎቶ እንምረጥ። Select አድርገን ለመደለት delete እንበለው። ልደልት ይለናል። አዎ እንለዋለን። ግን ወደኋላ ተመልሰን ወደ ላይ scroll ስናደርግ utility section ጋር recently deleted ሚል እናገኛለን። ይሄ ማለት ምንድን ነው? በቅርብ የደለትነው እንዳለ እዚህ ውስጥ ነው የሚገባው። ይሄ ምንድን ነው? እንደ recycle bin ነው የሚያገለግለው። የደለትነው ቪዲዮ ወይም ፎቶ እንዳለ ለ30 ቀን እዚህ ውስጥ ነው የሚቀመጠው። ሙሉ ለሙሉ ለማጥፋት እዚህ ጋር delete የምትለዋን button click እናድርግ። Delete from this phone ይላል። አሁን permanently ጠፍቷል። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ከወደዳችሁት like and subscribe አድርጉ። በሌላ ቪዲዮ እስክንገናኝ መልካም ጊዜ።